የክልሉ ባህል ቱሪዝም ቢሮ ከዞኑ መዋቅር ጋር በመቀናጀት ለ3 ተከታታይ ቀናት በጂንካ ከተማ ታማ የህብረተሰብ ጥብቅ የዱር እንስሳት ስፍራ አያያዝ ላይ ከባለድርሻ አካላት ጋር እየመከረ ይገኛል። የደቡብ ክልል ባህል ቱሪዝም ቢሮ ኃላፊ አቶ ኃይለማርያም ተስፋዬ እንደገለጹት የክልሉን እምቅ ባህልና ቱሪዝም ሀብት በአግባቡ በመጠቀም ውጤታማ ለመሆን በርካታ ተግባራት መከናወኑን አስረድተው በደቡብ ኦሞ ዞን ሰላማጎ ወረዳ የሚገኘው ታማ የማህበረሰብ ጥብቅ የዱር እንስሳት ስፍራ ከተባባሪ አካላት ጋር በመቀናጀት እየተሰራ ነው ብለዋል።
ከኃይለማርያምና ሮማን ፋውንዴሽን ጋር ከጂአይዜድ ጋር በጋራ ተቀናጅተን ከማህበረሰቡ ጋር ውይይት አድርገናል። ባደረግነው ውይይት የማህበረሰቡ ተወካዮች በዚህ ጉዳይ ላይ ፍላጎት እንዳላቸውና በጋራ ከተሰራና ኃላፊነቱ ለነሱ ከሰጠን እና ለዚህ የሚያስፈልግ የህግ ማዕቀፍ ከተዘጋጀ ጥብቅ ቦታ ሆኖ ሊቀጥል በሚያስችልበት ደረጃ የሚያስችሉ ስራዎች እንዲሰሩ ፈቃደኝነቱን ገልጸዋል። ዛሬ በጂንካ ከተማ ከሙርሲ፣ ከባጫ፣ ከአሪና ሌሎች ከአካባቢ ከሚገኙ የማህበረሰብ ክፍሎች ጋር ውይይት እያደረግን ያለ ነው። አጠቃላይ ራዕዩን በመቅረጽ ጉዳዮች ላይ አሳታፊ ማድረግ ስላለብን ነው። የጋራ ራዕይ የሚቀረጽበት የ10 ዓመት general management plan የሚዘጋጅበትና ለዚህ የሚያስፈልግ ግብአት የሚሰበሰብበት ነው የሚሆነው።
የደቡብ ኦሞ ዞን ዋና አስተዳዳሪ አቶ ንጋቱ ዳንሳ እንደተናገሩት ዞኑን የቱሪስት መዳረሻ ለማድረግና የማህበረሰቡን ተጠቃሚነት ለማረጋገጥ የታለመ ውይይት መድረክ እየተካሄደ እንደሆነ አብራርተዋል።
ሙርሲ ማህበረሰብና በተጨማሪነት ደግሞ የቦዲ ማህበረሰብ ፍላጎትን መሰረት ያደረገ የታማ የማህበረሰብ ጥብቅ ቦታ አድርጎ የራሱ ድንበር ያለው፣ የራሱ የአስተዳደር ስርዓት ያለው የጥብቅ ቦታ የማድረግ process ባለፈው ዓመት ጀምሮ ሲከናወኑ የቆዩ ስራዎች ወደ ማጠቃለል፣ የህጋዊ ቅርጽ ማስያዝ፣ የአካባቢውን የማካለል፣ ከአሪ፣ ከሙርሲ፣ ከቦዲ፣ ከባጫ ማህበረሰብ ጋር ተሳስሮ ማህበረሰቡንም የሚጠቅም፣ አካባቢውን የሚጠቅም፣ ኢኮሎጂውን የሚጠብቅ ቦታን በተመለከተ ዛሬ በተዘጋጀ የውይይት መድረክ ላይ ነው። ከሙርሲም ከቦዲም ከሁሉም አካባቢዎች አርብቶ አደሮች ተገኝተዋል። ውይይት እያደረገን ያለ ነው።